30 ልጆች፣ 30 ልጆች imagine በአንድ መኪና ህይወታቸው አልፏል ማለት ነው። አጽሟን አገኘው።
አጽሟን አግኝቼ አሁን ከዛ ሆስፒታሉ እየሄዱ ጉዞ ላይ ነው።
የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና። እንግዲህ እነዚህ ልጆች እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ፣ እቀይራለሁ ብሎ እንደ ማንኛውም ሰው ሳውዲ አረቢያ ወደ ስደት እንደሚሄደው ሰው ስደት እየወጡ እያለ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የመን አልፈው፣ አስቡት እንግዲህ ይሄ ዋድ ዋሰር ማለት በሳውዲ አረቢያ ውስጥ ግማሽ ሳውዲ አረቢያ አካባቢ ያለ አንድ ቦታ ነው። ዋድ ዋሰር አካባቢ እንደደረሱ እነዚህ ልጆች 30 ልጆች በአንድ መኪና ላይ ተጭነው እየሄዱ እያለ የመኪናው አደጋ ደረሰበት ማለት ነው። ወዴት ነው ተጭነው እየሄዱ ያሉት? ወደ ሪያድ ማለት ነው። በምሽዋር ተጭነው እየሄዱ 30 ልጆች በአንድ መኪና ላይ እየሄዱ እያለ መኪናው ተገለበጠና 20ዎቹ ህይወታቸው አልፏል ማለት ነው። ስለዚህ ይህ እንደ ሀገር እጅግ በጣም ቅስም የሚሰብር፣ እጅግ በጣም ልብ የሚሰብር፣ ለቤተሰቦችም በጣም ዘግናኝና ቅስም የሚሰብር ነገር ነው። እንደ ሀገር ራሱ የሀዘን ዜና ሊታወጅበት የሚገባ ነው። ሀገር የምታዝንበት ጉዳይ ነው የተፈጠረው። ወገን፣ ቀላል ነገር እንዳይመስላችሁ። የ20 ወጣት ህይወት ነው። 20ዎቹ ኢትዮጵያውያን ናቸው። እነዚህ 20 ኢትዮጵያውያን ደግሞ በአንዲት ፀሐይ ነው፣ ለዛውም በሰከንድ ውስጥ በተፈጠረ የመኪና አደጋ ህይወታቸው አልፏል ማለት ነው። ይሄ ነው የተፈጠረው። ይሄ እንግዲህ ይችን እህታችን ናት በውስጥ መስመር መጣ። ይሄንን ወንድማችን ሳውዲ አረቢያ ከገባ ቅርብ ጊዜ ሆኖታል። ነገር ግን እህቱ በምሽዋር እየሄደች ስለነበር የመኪና አደጋ እንደደረሰባት ሰምቶ የእህቱን አስክሬን ለማፈላለግ ነው እዛ ቦታ ላይ ሲንከራተት የነበረውና እዛ ቦታ ላይ ሲሄድ ደግሞ ቋንቋ አይችልም፣ እንግሊዘኛም አይችልም፣ አረብኛም አይችልም። ስለዚህ ብሬክስ እባክህ Hello፣ ጤና ይስጥልኝ። እንደምን አለ?
ሰላም ነው።
ብሬክስ ነኝ ወንድሜ።
አይዋ ብሬክስ እንዴት
አለው? ደህና ነህ?
ደህና በእውነት እግዚአብሔር ይመስገን።
አለው። እንደ አጋጣሚ live ገብቼ ነበርና በእርግጥ አንተ live መግባት የምትችል ከሆነ በዛ ብትመጣ መልካም ነው። ካልሆነ ደግሞ ያው ያለውን ነገር
አሁን ጉዞ ላይ ነበር። አገኘኋት፣ አጽሙን እኮ አገኘሁ።
አጽሟን አገኘው?
አጽሟን አግኝቼ አሁን ከዛ ሆስፒታሉ እየሄዱ ጉዞ ላይ ነው።
እንዳው እስኪ ስላለው ነገር ምንድን ነው እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ?
አሁን በጣም ያው
ምክንያቱም ምን መሰለህ፣ ይቅርታ አንዴ ላቋርጥህ። በጣም ብዙ ሰው እያዳመጠ ስለሆነ ምናልባት አንተ እዛ ሆስፒታል ላይ ስትሄድ በጣም ብዙ ሰዎች፣ ብዙ ወጣቶች እዛ ሆስፒታል ላይ እንዳገኘ፣ የሞቱትም እንዳሉ፣ በህይወት የተረፉም እንዳሉ ነግረኝ ነበርና
20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ሄድ ተመልሶ ሾርጣው ጻፈና ባቸው። ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ይሁን ስምንት ነው በጥቅል ያየው ደህና የተመጣጡ ማለት ነው።
Okay።
ከዛ ቁስለኞቹን አሳዩና አጽም አሳዩ ስላቸው አላሳይም አሉኝ። ከዛ ተመልሼ ወደ ሾርጣ ስሄድ ሾርጣ ነገ 8 ሰዓት ተኩል ነው አለኝ። ከዛ እዚህ ደግሞ ቦታው ላይ ሰውም አላውቅም፣ ማደሪያም ያው ቋንቋ ከላም ስለማልችል የት ብዬ ልደሩ? ተመልሼ ሪያድ ሄጄ አደሩ። ትናንትና ሳልመጣ እሮ ግራ ገባኝ። ዛሬ ደግሞ በድፍረት ብድግ ብዬ መጣሁ። በድፍረት ብድግ ብዬ መጥቼ ሆስፒታሉ በር ላይ ዝም ብዬ ቆም አልኩና የሆነ ሰራተኛ አንደኛውን ጠየቁ። 20 ሰው አለ፣ 20 ሰው ሞቷሉ፣ ፍሪጅ ናቸው አለ። ኢትዮጵያ 20 ናቸው አለ። ከዛ እዛው ቆምኩና እንዳፍታ ሳይከፈት ቀር ሰውየው ዋናው እንትኑ ፖሊስ ጣቢያ ስሄድ ሁለት ልጅ ያገኙ እነሱም እንዲሁ ፈላጊ ናቸው። ከዛ ሳዩ ያው በጣም በጣም የተጎዳ ነው። በቃ ምንም ምንም የሉም አይባልም። በቃ ጀበል እየወረዱ ነው የሚመስለው ተራ ሜዳ ላይ በዛ አይነት ግጭት በጣም ያስከፋ ነው። መለየታችንም በቃ መለየት የማይችልበት ጉዳይ ነው ያለው በጣም።
አሁን እነዚህ ሁሉም በጠቅላላ ወደ already ሳኡዲ ምድር ገብተዋል። ወደ ሪያድ በመግባት ላይ ያሉ ነው ይህንን አደጋ የደረሰው። ሁሉም مشوار ላይ ነው።
ሪያድ ለመድረስ 283 ኪሎ ሜትር ነው ያለው።
ሪያድ ለመድረስ።
አይዋ አልፋጅ።
ያ ወንድማችን ቋንቋ ስለማይችልና የእህቱን አስክሬን ማግኘት ስላልቻለ በአረብኛ ሊያነጋግርለት የሚችል ሰው ሀበሻ አብሮት እንዲሄድ ነበር እንጂ ይሄን ሁሉ ነገር እንዳለ፣ ይሄን ሁሉ ጉድ እንዳለ እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው እየሰማሁ ያለሁት።
በመሻወር ከጂዛን ወይም ከድንበር በመሻወር እየመጡ ነው ያሉት። በመሻወር ሁለት መኪና ሆነው 76 ሰው ነው የጫነው። አንደኛው 35፣ አንደኛው 36 ይቅርታና አንደኛው 40 ነው የሚባለው። ስለዚህ እየመጡ ያሉ ከሪያድ ወደ ኋላ 300 ኪሎ ሜትር ቀረው ላይ እዛ ላይ ነው ልክ እንትን አለ አይደለ መርከዙን ከሄዱ ወደዛ በደስታ የሄዱ እያሉ ሁለቱም ተጋጭተው ነው ይሄ ሊያልፍ የቻለው። አንዱ የኔ ወንድም ነው አብርሽ።
አብርሽ ብሬክስ ማለት ነው፣ ይቅርታ። እና ስለዚህ አሁን እኔ እስኪ ያወራኸው ልጅ ማናገር እችላለሁ ማለት ወንድሟ ሄዶ አላገኛትም። ለዛ እኮ ለዛ
ተገኝታለች፣ እንግዲህ ተገኝታለች።
ልጅቷ ተገኝታለች። Profile ላይ ያረግሻ ልጅ ኢየሩስ የምትባለዋ ሞታለች፣ ተገኝታለች። የእሷ ፍቅረኛ ተብዬው ደግሞ እሱ ተመቷል፣ ሆስፒታል ነው ያለው። እሱ ነው የነገረለኛ ሲጀመር። እሺ ሞታለች እሷ። ልጅቱን ደግሞ እኔ ዋትስአፕ ላይ ልክልሻለሁ፣ ቁጥሩን share አድርግሻለሁ ዋትስአፕ ላይ ከፈለግሽ።
ህይወታቸው ያለፈ 20 ኢትዮጵያውያን ወገኖቻችን እንደ ማንኛውም ኢትዮጵያዊ ሰርቼ ያልፍልኛል፣ እለወጣለሁ ብለው በህገወጥ መንገድ ነው። እንደሚታወቀው ሳውዲ አረቢያ የሚሄድ ሰው አብዛኛው ወጣት በባህር አድርጎ ነው የሚሄደው እና ስለዚህ እነዚህ ልጆች ያንን ሁሉ ሰሃራ፣ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የየመን ከባዱን ጉዞ አቋርጠው ሳውዲ አረቢያ ገብተው ከድንበር በመሸዋር ወደ ሪያድ እየሄዱ እያለ ነው ሁለቱም መኪኖች፣ እዛኛው መኪና ላይም ሁለት መኪኖች ናቸው የተጫኑት። እዚህኛው መኪና ላይና እዛኛው መኪና ላይ ያሉ የተጫኑ ሰዎች መኪናቸው እርስ በራሳቸው ተጋጭቶ የ20 ኢትዮጵያውያን ወጣቶች ህይወት አልፏል ማለት ነው። አሁን ግልጽ ነው። የነዚህ 20 ወጣቶች አስክሬን ደግሞ የሚገኘው በዚህ ሰዓት በዋዲ ደዋሰር ውስጥ አፍላጅ ጀነራል ሆስፒታል በሚባል ሆስፒታል ውስጥ ላይ ነው ያሉት ማለት ነው። አስክሬናቸው እዛ ላይ ነው የሚገኘው። ምናልባት ያልሰማችሁ ካላችሁ እህት ወንድሞቻችሁን በ مشوار እየመጡ የነበሩ check አድርጉ፣ አረጋግጡ። እስከዚህ ሰዓት በህይወት መኖራቸው አለመኖራቸው ያላወቃችሁ ሰዎችም ልትኖሩ ስለምትችሉ ማለት ነው። አፍላጅ ጀነራል ሆስፒታል ይባላል። ጨርሻለሁ።
በጣም እግዚአብሔር ያጽናችሁ። ብቻ ምን እንደምል አላቅም። እኔም የሸዋ ልጅ ነኝ። ምናልባት የሚያስፈልግ ነገር ካለ እኔም አብሬያችሁ ነኝ ለማለት ነው። ብቻ እግዚአብሔር ጽናቱን ይስጣችሁ። በእውነት ምን ማለት እንዳለብኝ ራሱ አላቅም። እግዚአብሔር ብቻ ብርታቱን ጽናቱን ይስጣቸው፣ ነፍሳቸውን ይማርልን።